ቤተሰብ ተመልሰን መተናል። ተመልሰን ስንመጣ እንግዲህ በብሩኬና በሀይሚ ነው ብቅ ያልነው ዛሬ ማለት ነው። ትናንትና በሰራው ቪዲዮ ተደስታችኋል ብዬ ብዙዋችሁ አምናለሁ። ምክንያቱም ብሩኬና ሀይሚ የሚያመጡት idea ና የሚሰሩ ስራ በጣም ትምህርት ይሰጣል እና በጣም ደስ የሚሉ ጥንዶች ናቸው። እንግዲህ ሚዲያው የብሩኬና የሀይሚ የሆኑ ኋላ አሁን እኔ በነገራችን ላይ ሁሌ ምኞቴ ለብሩኬና ለሀይሚ የምመኝላቸው በዚህ ጸባያቸው እንዲቀጥሉ፣ በዚህ ምንም ነገር እንዳይጨምሩበት። ምክንያቱም ከብዛቱ ጥራቱ የሚባል ነገር አይደል? ከብዛት ትንሽ ነገር ቢሆን በጣም ደስ ይላል እና ሀይሚና ብሩኬ ደግሞ በራሳቸው ነገር ስለሚሰሩ በጣም ነው ደስ የሚለኝ እውነት። በቃ ቤታቸው ራሱ ማለት ነው ያለ ጭቅጭቅ ምንም አይነት ነገር የለውም እና ደስ የሚሉ ጥንዶች ናቸው። አላህ ይጠብቃቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ወንድማችንን እናበረታታው ማለት ነው። መልካምነት ለራስ ነውና ቪዲዮን ካያችሁ እንግዲህ በ like፣ በ share፣ በ subscribe እንደምታበረታቱን ከልብ እናመሰግናለን። እናንተም ወደ ኋላ አትሉም። እና ትናንትና በሰራው በሀይሚና ብሩኬ ያው በሰሩት ቪዲዮ በጣም ትምህርት አለው እውነት ለመናገር ማለት ነው። ያው መግቢያው አይታችሁታል፣ ቪዲዮ በሙሉንም አይታችኋል ብዬ አስባለሁ። ደግሞም ታዩታላችሁ እርግጠኛ ነኝ። የሀይሚና የብሩኬ ቪዲዮ የላየ እኔ እንጃ እኔ እስከ መጨረሻ ነው ማያቸው፣ እሱንም በጉጉት ማለት ነው። እንግዲህ ትናንትና ሀይሚን ሊያንጫጫት ነበረ። ያው ብሩኬ ያለው እስቲ አይፎን ዋን ትሰጣለች ወይስ ምን ትናገራለች፣ በየትኛው ትደራደራለች ብሎ ነበር። በዚሁ አጋጣሚ ሀይሚ ማሻላ ተባረክ ራህማን አላህ ይጠብቃት። በጣም ጎበዝ ጠንካራ ልጅ ናት። ብሩኬ በሚፈትናት ነገር በሚያረጋት ነገር ማለት ነው ብሩኬን የሚፈልገው እውነት ልብ ከልባቸው ነው የሚገናኙት ብሩኬና ሀይሚ። ሀይሚ የምታረገው ነገር ያው ብሩኬን እንዳይከፋት ለብሩኬ ብዙ ቦታ እንዳላት በቃ ብሩኬ በውስጧ እንደገባ ነው ማስበው ሁሉም ነገር ለምትመልስለት ምላሽ ማለት ነው። ያው ባለፈው አይታችሁታል። ብሩኬ ሀይሚ prank ያደረገበት ምክንያት እውነት ለመናገር በቃ ሲያስረዱ ራሱ ሲያስተምሩ ራሱ እውነት እንጃ ውስጣችሁ ገብተው ነው የሆነ ነገር የሚያደርጓችሁ ማለት ነው። ብቻ አላህ እስከ መጨረሻም እያደርግላቸው ማለት ነው። በዚሁ እንዳይቀይርበት በቃ እኛንም እንዳደስት እነሱ ደግሞ በፍቅር እንድንወዳቸው ነው እያደረጉን ያሉት። በአሁኑ ሰዓት በቃ YouTuber የሚባሉት ብሩኬና ሀይሚ ናቸው። በጣም ጎበዝ ናቸው፣ ጀግና ናቸው። በራሳቸው idea ነው የሚመጡት እና ወደ ትናንትና ስመለስ እንግዲህ ሀይሚ በልታ ጠጥታ ፏ ብላ ዘና ብላ የብሩኬን ወገብ ሰብራ ማለት በስተመጨረሻ ግን ብሩኬ ብር የለኝም ክፈይ ሲላት ምን ተሰማት? አይታችሁታል። እኔ ደግሞ በቃ ሰው ያየናል ስትሉ በሳቅ ነው የሞትኩት ማለት ነው። የእውነት ለመናገር አንዳንዴ ማለት የሆነ thumbnail አይታችሁ ስትገቡ በጣም እኔ ራሴ ራሱ YouTube እሰራለሁ ግን ስሰራ ምክንያቱም thumbnail ሌላ ነው፣ ቪዲዮ ሌላ የያዘ ነገር ነው። በዚሁ አጋጣሚ ብዙዋችሁ አላችሁ ብቻ thumbnail አይታችሁ ወይም ደግሞ መግቢያ ማስታወቂያ አይታችሁ የሆነ እርምጃ የምትወስዱ ሰዎች አላችሁ። በዚሁ አጋጣሚ ግን ትምህርት ይሆናችሁ ማለት ነው። ምክንያቱም thumbnail ሰው እንዲስብ ወይም ደግሞ የሆነ ነገር ለማድረግ ነው የሚጠቀሙት YouTuber ኦች እንጂ ትላንትና አይቻለው የሆነ ምንድን ነው ስትል አንድ እህቴ ብሩክና ሀይሚ ሁሌም እንደዋሹ ነው። Thumbnail ሌላ ቪዲዮ ሌላ። ይሄ በሀይሚና በብሩኬ አይደለም የተጀመረው፣ ሁሉም YouTuber የሚያደርገው ነው። አይደለም ትልልቅ YouTuber ትንሾችም YouTuber የሚያደርጉት ነገር ነው። ምክንያቱም እኩል አይመጣም። Thumbnail ና ቪዲዮ አንድ ላይ አይመጣላችሁም ማለት ነው። Thumbnail የሚቀመጥ ሌላ፣ ቪዲዮ የሚሰራ ሌላ ማለት ነው። እና በዚህን ብሩኬና ሀይሚ ልታሟቸው አንፈልግም ማለት ነው። ሀይሚና ብሩኬ የጠራ ቪዲዮ ነው የሚሰሩት። እውነት ቤታችሁ ገብታችሁ ከላይ እስከ ታች ብታዩት የሆነ ትንሽ ጊዜ prank በተደረጉት time እንጂ በጭራሽ በብሩኬና በሀይሚ ቤት መርፌም አይወጣበትም። እውነት ነው የምላችሁ፣ ከልቤ ነው ማወራው ይሄ ነገር ማለት ነው። ምክንያቱም በጣም ምርጥ ጥንዶች በራሳቸው የሚሰሩ በራሳቸው idea የሚመጡ እናም በዚሁ አጋጣሚ ደግሞ ከማንም አይኮርዡ ልጆች ናቸው ማለት ነው። እና ቲክቶክ ሰፈር ትናንትና ያየሁት ነገር ስላለ ነው።
እኔ ያንን ነገር ለምን አላችሁ አይደለም፣ መብታችሁ ነው። ማንኛውም ሰው ወስዳችሁ እንደዚህ ግን አንዳንዴ ስንናገር ራሱ የትኛው ጥሩ ነው የትኛው ክፉ ነው ብለን አስታውሰን ማየት ግድ ይለናል፣ ለእኛ ለራሳችንም ማለት ነው። እና በዚሁ አጋጣሚ ማለት የፈለግኩት ሀይሚና ብሩኬ በምንም ነገር አይታሙም። ምንም አይነት ነገር አይወጣባቸውም። ማሻላ አላህ እስከ መጨረሻውም ካረገላቸው እንደዚህ wow ናቸው። Wow ሚዲያ የብሩኬና የሀይሚ ነው ማለት ነው። እና በዚሁ አጋጣሚ ያው ብሩኬ ትላንትና ብዙዋችሁ ለምን አበላት እያላችሁ ነበር። ለምን አበላት፣ ለምን አጠጣት ብር ከሌለው እያላችሁ ነበር። መጀመሪያ ስትገቡ ወይም ቪዲዮ ማየት ካልቻላችሁ ደግሞ በመሀል ማሳለፍ ወይም ደግሞ መግቢያ ትንሽ እንኳን ሰብር አድርጋችሁ፣ ምክንያቱም መግቢያ ማንኛውም YouTuber የሚሰራ ወይ 5 ደቂቃ 10 ደቂቃ ናት፣ ከ1 ደቂቃ አታልፍም ማለት ነው። እና ያንን እስከ መጨረሻ ሳታዩ ለሰው ነገር ክፉ ነገር አትናገሩ እባካችሁ ማለት ነው። እና ብሩኬ ደግሞ በእንደዚህ እንደዚህ ነገር አይነካከም ማለት ነው። እኔ ብሩኬን ከምወድለት ነገር የትም የትም ልሂድ የትም ልግባ የምወድለትና የማደንቅለት ነገር ቢኖር ለሴት ልጅ ያለው ክብር፣ እኔ እንጃ በ10 ጣቶችሽ ፈርሚለት ብትሉኝ እኔ ለብሩኬ ፈርምለታለሁ። የትኛውም YouTuber አላየውም እንደ ብሩኬ ለእናቱ ክብር ያለው፣ ለሴት ልጅ ክብር ያለው። በቃ እኔ እንጃ ይሄ ነገር በአይምሮ የፈለገ ነገር ቢያረግ ብሩኬ እንኳን ክፉ ነው ቢባል መጥፎ ነው፣ አስመሳይ ነው፣ ያስመስላል እና ጉረኛ ነው ብዙ ነገር ይሉታል። እንግዲህ ሀይ ብሩኬን የሚጠሉ ወዳጆች ማለት ነው። ግን ብትሉትም እንኳን እኔ እንጃ ለብሩኬ ማልሽርለት ነገር ቢኖር የሴት ልጅ ክብር ማለት ነው። ክብር ከምንም በላይ የሴት ልጅ ክብር የሚጠብቅ ወንድ wow ምን ትፈልጋላችሁ ሌላ ማለት ነው። እና በዚሁ አጋጣሚ በነገራችን ላይ ብሩኬም ሆነ ሀይሚም የሚወጣላቸው ነገር ምንም ነገር የለም። ሀይሚም በጣም ጠንካራ ልጅ ናት፣ ጎበዝ ናት። እውነቴ ነው የምላችሁ። ለምን ብትሉ አሁን ትላንትና አንዳንድ ሰው ቢሆን በቃ እሺ ምናምን እና ሲዝ እንብላ እንውጣ ነበር የምትለው፣ እሷ ግን ሞቴ ይምጣ አልሰጥም ነው ያለችው። አንደኛውም ነገር ለአይፎኑ ሳይሆን በቃ ለብሩኬ ምን አይነት ክብር እንዳላት ምን አይነት ቦታ እንዳላት፣ ማን ቢሆን ስጦታ ሰጥቶ በቃ ምግብ በልታችሁ እስቲ ያስቡ ከምንያዝ እሺ ተመልሰን እንወስደዋለን እንኳን ሲላት አይሆንም በፍጹም ነው ያለችው። እና እንደዚህ ሁለቱ ጥንደማሞች ሆነው እንግዲህ ጥንዶች ናቸው ብለሻል እንዳትሉኝ ይሆናሉ ደግሞ እርግጠኛ ነኝ ሀይሚና ብሩኬ ፍቅረኛ ማሞች ሆነው የአራት ልጆች አባትና እናት እንደሚሆኑ መቼም አልጠራጠርም። ይሆናሉ፣ በቅርቡ ቀን ጠብቁ። እና በዚህ ደግሞ እንዳትወርዱብኝ አደራችሁ። እኔ ስድብ እፈራለሁ። ለነገሩ ብሰድብኝም ምንም ነገር አይመስለኝም። እኔ ወድጄ ፈቅጄ የማረገው ነገር ነው። ሚዲያ ላይ አንድ ሰው ሲወጣ ሁሉም ሰው ውደደኝ ወይም ሁሉም ሰው ጥላኝ የሚባል ነገር የለም። እና አንዳንድ ሰው ቢሆን በልቶ ጠጥቶ በቃ እሺ በቃ ነበር የሚለው። እሷ ግን አይታችኋል የመለሰችው ምላሽ ማለት ነው። አይ አይሆንም ነገር ነው አንገቴ ቆረጥ አልሰጥም አይፎን ብላለች። እንግዲህ በጣም ነው። በዚሁ አጋጣሚ ለመስጠቱ ብቻ ሳይሆን ብሩክ የሚፈልገው ነገር ስላደረገችለት ደግሞ የሚፈልገው ነገር ስላገኘ በጣም ደስ ብሎኛል። ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስል ነበር። በቀጣይ ባሪፍ አሪፍ ቪዲዮ በብሩኬና በሀይሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቪዲዮ ከወደዳችሁ like፣ share፣ subscribe።